አድማጮች፣ እንደምናመሻችሁ። የምሽቱን የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የኖርዌይ የኖቤል ሽልማት ኮሚቴ ዛሬ ሐሙስ ባወጣው መግለጫ እንደ አውሮፓ አቆጣጠር በ2019 የኖቤል ሽልማቱን የተቀዳጁት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ በመካሄድ ላይ የሚገኘውን ጦርነት የማስቆም የተለየ ኃላፊነት አለባቸው ሲል አስታወቀ። የኮሚቴው ሊቀመንበር ሬስ አንደርሰን ለአጃንስ ፍራንስ ፕሬስ በሰጡት መግለጫ በጠቅላይ ሚኒስትርነታቸውም ሆነ እንደ ሰላም ኖቤል አሸናፊነታቸው አብይ ጦርነቱን የማስቆም የተለየ ኃላፊነት አለባቸው ብለዋል። ጠቅላይ ሚኒስትር አብይ የኖቤል ሽልማት የተቀበሉት በጀመሩት የሰላም ተነሳሽነት፣ ከኤርትራ ጋር ባደረጉት የሰላም ስምምነትና ለሁለገብ የፖለቲካ ዲሞክራሲ ልማትና የሰብአዊ መብቶች ተነሳሽነት መሆኑም ተመልክተዋል። ፈረንሳይ የአየር ክልሌን ጥሳለች ስትል ማሊን ክስ አሰማች። ሁኔታው ከተደገመ ምን ሊሆን እንደሚችል ያልተገለጸ መዘዝ ሊከተል እንደሚችልም ዝታለች። ከባማኮ ማሊ አኒ ሪዘንበርግ ያጠናቀረችውን ዘገባ ጽዮን ግርማ ታቀርበዋለች።
የፈረንሳይ የጦር ጀት በዚህ ሳምንት ውስጥ ከአይቮሪኮስት ተነስቶ ወደ ማሊ የአየር ክልል መዝለቁን የማሊ ወታደራዊ መንግስት አስታውቋል። የመንግስቱ ቃል አቀባይ ኮሎኔል አብዱላይ ማዩጋ ዛሬ በሰጡት መግለጫ ይህንን ከትላንት በስቲያ ማክሰኞ ከአቢዣን ተነስቶ ወደ ማሊዋ ጋኦ በሯል ያሉትን ጀት አድራጎት ግልጽ የሆነ የአየር ክልል ጥሰት ነው ሲሉ ከሰዋል። የፈረንሳዩ ጀት ከማሊ የአየር ደህንነት ባለስልጣናት ጋር ላለመገናኘት መስመሮቹን መዝጋቱን ወይም ማቋረጡን ከሎኪ ማዮጋ አመልክተዋል። ራሳቸውን ለአደጋ የሚያጋልጡ ወገኖች ለሚደርስባቸው ጉዳት የማሊ መንግስት ተጠያቂ አይሆንም ያሉት የመንግስቱ ቃል አቀባይ አድራጎቱ ቢደገም የከፋ መዘዝ እንደሚኖረውን በመጠቆም አስጠንቅቀዋል። ማንነታቸው እንዲገለጽ ያልፈለጉ አንድ የፈረንሳይ ባለስልጣን ግን ክሱን ለአዣንስ ፍራንስ ፕሬስ አስተባብለው በረራው ከሚመለከታቸው የማሊ ባለስልጣናት ፈቃድ የተሰጠው እንደነበር ተናግረዋል። የማሊ ክስ የተሰማው የፈረንሳይ በረራ ባማኮ ላይ የተጣለውን ማዕቀብ የጣሰ እንደነበር በመጥቀስ የምዕራብ አፍሪካ ሀገሮች አቪዬሽን ባለስልጣን ወቀሳ ካሰማ ከጥቂት ሰዓታት በኋላ ነው። ዳካር ሴኔጋል የሚገኘው በአፍሪካና በማዳጋስካር የአየር ጉዞዎች ደህንነት ኤጀንሲ የሚባለው ተቋምም ስለ በረራው የቅድሚያ መረጃ እንዳልተሰጠው ለማሊ ባለስልጣናት መግለጹ ተዘግቧል። የማሊ ወታደራዊ መሪዎች የሀገሪቱ ምርጫ እንዲራዘም ከወሰኑ በኋላ የምዕራብ አፍሪካ ሀገሮች የምጣኔ ሀብት ማህበረሰብ ኤኮዋስ ተሰባስቦ በማሊና በአባል ሀገሮቹ መካከል ንግዱ እንዲቋረጥ የወሰነበትን ማዕቀብ ጥሎባታል። ፈረንሳይ የኤኮዋስን የማዕቀብ ውሳኔ እንደምትደግፍ ያስታወቀች ሲሆን አየር መንገዷ ኤር ፍራንስ ከትላንት ረቡዕ ጀምሮ ሁሉንም የማሊ በረራዎቹን ላልተወሰነ ጊዜ አቋርጧል።
የሶማሊያው አሸባሪ ቡድን አልሸባብ ትላንት ረቡዕ በመዲናይቱ ሞቃዲሾ በሚገኘው ዓለም አቀፍ አውሮፕላን ማረፊያ አካባቢ ባደረሰውና ዘጠኝ ሰዎችን ለገደለው የቦምብ ጥቃት ኃላፊነቱን ወሰደ። ዘጋቢያችን ሙሐመድ ካህዬ ከሞቃዲሾ ባለስልጣናትና ምስክሮችን አነጋግሮ ተከታዩን አጠናቅሯል። ሀብታሙ ስዩም ያቀርበዋል።
ጥቃቱ የደረሰው አጥፍቶ ጠፊ ባፈነዳው ተሽከርካሪ ላይ በተጠመደ ቦምብ መሆኑን የሶማሊያ ፖሊስ ኃይል ቃል አቀባይ አብደልፈታህ ሐሰን አሊ አረጋግጠዋል። ከአሁን ቀደም የጸጥታ ተቋማቱንና የመንግስት ባለስልጣናትን ኢላማ አድርጎ ነበረ። ዛሬ ግን አብቅቷል። ንጹሐን ሲቪሎች ናቸው ኢላማ የሆኑት ነበር ያሉት የሞቃዲሹ ምክትል ከንቲባ አሊ ያሪ አሊ በበኩላቸው ከትናንቱ የቦምብ ጥቃት መትረፋቸውን ገልጸው የጸጥታ አካላት ምርመራ መጀመራቸውን ተናግረዋል። የደህንነት ተቋማቱ የጥቃቱን ኢላማ ምንነት ያጣራሉ። ምርመራውን እንዳጠናቀቅንም ውጤቱን ይፋ እናደርጋለን። ተቋማቱ የጸጥታ ጥበቃውን እንዲያጠናክሩ ጠይቀናል ያሉት የሞቃዲሾ ምክትል ከንቲባ አክለውም ጠላታችን ሊያስፈራራን አይችልም ብለዋል። የውጭ ሀገር ዜጎችን የጫነ ተሽከርካሪ ኢላማ ማድረጉን የሚናገረው አሸባሪው ቡድን አልሸባብ ለጥቃቱ ኃላፊነቱን ወስዷል። ይሁንና የቡድኑ ቃል ትክክለኝነት እስካሁን በገለልተኛ አካል አልተረጋገጠም። የበርካቶች ሕይወት የጠፋበት ፍንዳታ ዜና የተሰማው የሶማሊያ መሪዎች ለረጅም ጊዜ ሲራዘም የቆየውንና በሀገሪቱ ፕሬዚደንትና በጠቅላይ ሚኒስትሩ መካከል ያለው አለመግባባት ይበልጥ እንዲካረር ምክንያት የሆነው ብሔራዊ ምርጫ የፊታችን የካቲት እንዲካሄድ መስማማታቸውን ካስታወቁ ከጥቂት ቀናት በኋላ ነው። አልሸባብ የፖለቲካ ውጥረቱንና አለ የሚባል ማንኛውንም የስልጣን ክፍተት ተጠቅሞ ጥቃት ሊሰነዝር እንደሚችል ተንታኞች ሲያስጠነቅቁ ቆይተዋል። በሶማሊያ የሚገኘው የአሜሪካ ኤምባሲ የትናንቱን የሽብር ጥቃት አውግዟል።
በሩሲያና ዩክሬን ድንበር አቅራቢያ የተፈጠረውን ውጥረት ለማርገብ የሚደረገው ጥረት ዛሬ ሐሙስ በቪየና በሩሲያና በቋሚው የአውሮፓ የደህንነትና ትብብር ምክር ቤት መካከል በሚካሄድ ስብሰባ የሚቀጥል መሆኑ ተገለጸ። ስብሰባው ባለፈው ሰኞ በጄኔቭ በዩናይትድ ስቴትስና ሩሲያ እንዲሁም ትናንት ረቡዕ በብራስልስ ውስጥ በኔቶና በሩሲያ መካከል ከተደረገ ስብሰባ የቀጠለ መሆኑ ተመልክቷል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ለጋዜጠኞች በሰጡት መግለጫ ከዛሬው ስብሰባ በኋላ የውይይቱ አቅጣጫ ምን እንደሚመስልና ቀጣዩ እርምጃ ምን ሊሆን እንደሚችል ይፋ እንደሚደረግ ተናግረዋል። አገራቸውን ወክለው ከሩሲያ ጋር የተደራደረውን ልዑክ የመሩት የዩናይትድ ስቴትስ ረዳት የውጭ ጉዳይ ሚኒስትር ዌንዲ ሸርማን በሰጡት ጋዜጣዊ መግለጫ ሩሲያ ከኔቶ ጋር ባደረገችው ስብሰባ ውጥረቱን እንድታረግብና ቅንና ግልጽ ንግግር የሚያስቀድመውን የዲፕሎማሲውን መንገድ እንድትከተል የበረታ ግፊት የገጠማት መሆኑ ተናግረዋል። ሸርማን አክለውም እንደተናገሩት ለአራት ጊዜ ያህል ከተደረጉት ስብሰባዎች በኋላ ግን በሩሲያ በኩል ውጥረቱን ለማርገብ የታየ ቁርጠኝነት ወይም የተገባ ቃል የለም ሲሉ ተናግረዋል። ይሁን እንጂ ሩሲያ 100,000 የሚደርስ ወታደሮቿን በዩክሬን ድንበር ላይ ባሰፈረችበት ሁኔታ ዲፕሎማሲያዊ ውይይት ማድረጉ እጅግ ከባድ መሆኑን በደንብ እንድትገነዘብ ተደርጓል ብለዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። በሩሲያና በዩክሬን መካከል ያለውን ውጥረት ለማርገብ በሚደረገው ድርድር አውሮፓ ከኋላ እንድትቀመጥ ተደርጋለች የሚሉት ቅሬታዎች እየተሰሙ መሆኑ ተገለጸ። የወደፊቱ የአውሮፓ ደህንነት አደጋ ላይ ነው የሚል ቅሬታ መኖሩም እየተነገረ ነው። የአውሮፓ ሕብረት ከፍተኛ የውጭ ጉዳይ ተወካይ ጆሴፍ ቦሬል እንዲህ ይላሉ።
በዚህ ንግግር ውስጥ ያሉት ሁለት ተዋናዮች ብቻ አይደሉም። እኛና ሩሲያ ብቻ አይደለንም። በአውሮፓ ደህንነት ዙሪያ መነጋገር ካስፈለገ አውሮፓውያንም በውይይቱ ጠረጴዛ ላይ መገኘት ይኖርባቸዋል።
በአውሮፓ በኩል ያለውን እየገፉ ያሉት የፈረንሳዩ የውጭ ጉዳይ ሚኒስትሩ ጄን ቬለስ ለድሬን ሩሲያ ሆን ብላ የአውሮፓ ሕብረትን በመዝጋት ወደ ዩናይትድ ስቴትስ እየሄደች መሆኑን ይናገራሉ። የሩሲያው ፕሬዝደንት አውሮፓን ለመከፋፈል ሆን ብለው የሚያደርጉት ጥረትም አድርገው ይገልጹታል። በአውሮፓ የዲሞክራቲክ ፋውንዴሽን ኢኒሽቲቭ ተቋም ከፍተኛ ተመራማሪ ፒተር ቡርኮቪስኪ እንዲህ ይላሉ።
ሩሲያ ይህንን ንግግር በዩናይትድ ስቴትስና በአውሮፓውያን ሸሪኮች መካከል አለመተማመንን ለመፍጠር ትጠቀምበታለች። ዩናይትድ ስቴትስም ከአውሮፓውያኑ ጀርባ ሆና የአውሮፓን የደህንነት ፖሊሲ መነጋገር እንደምትፈልግ ማሳየት ትፈልጋለች።
የዩናይትድ ስቴትስ ረዳት የውጭ ጉዳይ ሚኒስትር ዌንዲ ሸርመን ግን ዩናይትድ ስቴትስና የአውሮፓ ትብብር ጠንካራ ነው ይላሉ።
እኔ እንደሚመስለኝ ሩሲያ ያደረገችውና ያልጠበቀችው ነገር ቢኖር አውሮፓን በሙሉ ወደ አንድነት ማምጣቷ ነው። የኔቶ አባልና አባል ያልሆኑ ተባባሪ አገሮች በአንድ ላይ አንድ አይነት መርህና ፍላጎት፣ ተስፋና ዲፕሎማሲን ለማራመድ ቁርጠኞች ሆነዋል።
ተንታኞች በአውሮፓ አገሮች መካከል ስጋቱ ቢኖርም ይሁን እንጂ 21 የሚሆኑ የአውሮፓ አገሮች አባል የሆኑበት ኔቶ የአህጉሪቱ ደህንነት መሰረት መሆኑን ሳይረዱት አልቀረም ይላሉ። ኢራን እና ዩናይትድ ስቴትስ እንደ አውሮፓ አቆጣጠር በ2015 የተደረሰበትን የኒውክሌር ስምምነት እንደገና ለማደስ በሚደረገው ድርድር ላይ ወሳኝ በሆኑ ነጥቦች ለመስማማት ተቸግረዋል ተባለ። ሁለቱን የሚያግባባ ነገር በቶሎ መገኘቱም ጥያቄ እያስነሳ ነው ሲሉ ዲፕሎማቶች ተናገሩ። ስምንት ዙር ውይይት ከተካሄደ በኋላ የስምምነቱ ቁልፍና አስቸጋሪ ነጥቦች አሁንም በቦታው መሆናቸው ተመልክተዋል። ኢራን ማዕቀቡ በምን ያህል መጠንና በምን ፍጥነት እንደሚነሳላት እንዲሁም ተጨማሪ የቅጣት እርምጃዎች የማይወሰዱባት መሆኑን ለማረጋገጥ ለዩናይትድ ስቴትስ ዋስትና መስጠት፣ በኢራን የአቶሚክ ግንባታው እንዴትና መች ወደ ነበረበት መመለስ እንደሚቻል የመሳሰሉት ይገኙበታል። የስምምነቱ መሰረተ ሀሳብ ኢራን የኒውክሌር መሳሪያዎችን ግንባታ ለማድረግ የምታደርገውን ጥረት መገደብን የሚጠይቅ ነው ተብሏል። ኢራን በበኩሏ እንደዚህ ያለ ምኞት የሌላት መሆኑን በመግለጽ በዓለም አቀፉ ማህበረሰብ የተጣለባት ማዕቀብ በቶሎ እንዲነሳላት ትጠይቃለች። ይህን መሰረት በማድረግ እንደ አውሮፓ አቆጣጠር በ2018 ተደርሶበት የነበረው ስምምነት የቀድሞ ፕሬዚደንት ትራምፕ ኢራንን በበቂ ሁኔታ የሚያስገድዳት አይደለም በሚል ውድቅ ማድረጋቸው ይታወሳል። ዩናይትድ ስቴትስ ሰሜን ኮሪያ በቅርቡ የምታከታተላቸውን የሚሳይል ሙከራዎች አስመልክቶ በፒዮንግያንግ ላይ ጫና ለማሳደር በሰሜን ኮሪያ ተጨማሪ ዓለም አቀፍ ማዕቀብ እንዲጣልባት ሀሳብ እያቀረበች መሆኑን አስታወቀች።
ዩናይትድ ስቴትስ ትናንት ረቡዕ ባወጣችው መግለጫ ራሷ በሰሜን ኮሪያ ላይ ቀደም ሲል የጣለችውን ማዕቀብ በማጠንከር ለሰሜን ኮሪያ የጦር መሳሪያ አቅርቦትን በማረጋገጥ ይሰራሉ ያለቻቸው አምስት የሰሜን ኮሪያ ዜጎችን በመለየት ተፈጻሚ ማድረጓን አስታውቃለች። ዩናይትድ ስቴትስ የተባበሩት መንግስታት የጸጥታው ምክር ቤትም ተጨማሪና ጠንካራ ማዕቀብ እንዲጥል ፍላጎት ያላት መሆኑን በተባበሩት መንግስታት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ ባሰራጩት የትዊት መልእክት አስታውቀዋል። ይሁን እንጂ አምባሳደሯ ዝርዝሩን አላመለከቱም። የጸጥታው ምክር ቤት ቋሚ አባል ከሆኑት ከቻይናና ሩሲያ በኩል ምንም የተሰጠ ምላሽ አለመኖሩም ተመልክቷል። ሁለቱ አገራት ካላጸደቁት ማዕቀቡ የማይሰራ መሆኑ የተገለጸ ሲሆን ለምሽቱ የተመደበው የዜና ሰዓት በዚህ ተጠናቋል። ከቀሪዎቹ ዝግጅቶቻችን ጋር አብራ
የኢትዮጵያ መንግስት ወደ ትግራይ ክልል ሰብአዊ ድጋፍ ማድረስ እንዳንችል አድርጎናል ሲሉ የዓለም ጤና ድርጅት ዲሬክተር ዶክተር ቴዎድሮስ አድሃኖም ተናገሩ። የመንግስት ኮሚኒኬሽን አገልግሎት በበኩሉ መግለጫው የህወሓትን ፕሮፓጋንዳ ያስተጋባ ነው ብሎታል። የአማራና የአፋር ክልል አመራሮች ደግሞ የዓለሙ ጤና ድርጅት ለቆመለት ሰብአዊነትና ገለልተኝነት አልተገዛም ሲሉ ከሰዋል። መስፍን አራጌ ዝርዝሩን ይዟል።
7 ሚሊዮን ህዝብ የሚኖርበት ክልል ከአንድ ዓመት በላይ ሙሉ በሙሉ በከበባ ውስጥ ሆኗል ያሉት የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴድሮስ አድሃኖም በዚህም ህዝቡ ምንም አይነት የምግብ አቅርቦት፣ የሕክምና፣ የኤሌክትሪክ፣ የቴሌፎንና የመገናኛ አገልግሎት እንደማያገኝ ተናግረዋል።
Lack of medicine has direct impact on people.
በመድኃኒት አቅርቦት እጥረት ምክንያት ሰዎች እየሞቱ ነው። በምግብ እጥረትም እንደዚሁ ብዙዎች ህይወታቸውን ያጣሉ። ከዚያ በላይ በየቀኑ የሚሰነዘረው የድሮን ጥቃት ሰዎችን እየገደለ ነው።
And on top of that, daily drone attacks is killing people.
በጉዳዩ ላይ መግለጫ ያወጣው የመንግስት ኮሚኒኬሽን አገልግሎት ግን መንግስት ለትግራይ ህዝብ ባለው ውግንና የአማራና አፋር ክልሎች ደግሞ ለትግራይ ክልል ባላቸው አጋርነት የተራድኦ ተቋማት 1010 የሰብአዊ እርዳታ የያዙ ከባድ የጭነት ተሽከርካሪዎችን ወደ ትግራይ እንዲያስገቡ አድርጓል ብለዋል። ይሁን እንጂ 1010ሩ ከባድ ተሽከርካሪዎች ወደ መጡበት መመለስ ሲገባቸው የህወሀት ኃይሎች ለሰራዊት ማጓጓዣነት ተጠቅመውባቸዋል ሲል ከሷል። ጦርነት በሚካሄድበት የትግራይ አቅራቢያ በሚገኘው አፋር ክልል የአዳአር ወረዳ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ የሆኑት አብዱ አሊ በበኩላቸው ለትግራይ የምግብ ድጋፍ ማድረስ አልተቻለም የሚለውን የዶክተር ቴዎድሮስን ወቀሳ አጣጥለውታል። የዓለም ምግብ ፕሮግራምን ጨምሮ የተለያዩ አካላት ወደ ትግራይ በአፋር አብዓላ በኩል የምግብ እርዳታ ሲጓጓዝላቸው ቆይቷል ነው የሚሉት ኃላፊው። በቅርብ ጊዜ በአካባቢው ያለውን ሁኔታም ዓለም ያውቀዋል ነው ያሉት።
መጀመሪያ እርዳታ ወደ ትግራይ ክልል የሚገባበት አማራጭ መንገድ የለም። ለምን? በአብዓላ በኩል ያለው ጦርነት ራሳቸው ከፍተው በአብዓላ በኩል ጦርነት እያካሄዱ ነው። እነሱ በቆቦም በኩል ጦርነት እየተካሄደ ነው። እናስገባ ቢባል እንኳን ማለት ነው ሁሉም መግቢያ በሮቹ በአፋር በኩል ነበር እስከዛሬ የሚገባላቸው እርዳታዎቹ። በዛ በኩል ራሳቸው ጦርነት ከፍተው ወረራ አድርገው አብዓላ ከተማ ላይ ማለት ነው still እስካሁን በመድፍ እየደበደቡ ስለሆነ እርዳታ የሚገባበት አማራጭ የለም እና እሱ ያው ለህወሓት ፕሮፓጋንዳ ነው የሚያደርገው እንጂ የጦርነት ቀጠና እንደሆኑ ያውቃል የመግቢያ መንገዶቹ በሙሉ ቴዎድሮስ አድሃኖም ራሱ ማለት ነው።
ዶክተር ቴዎድሮስ ባስተላለፉት መልእክት ጦርነት ባለባቸው አካባቢዎች ድርጅታቸው ለመንቀሳቀስ ጥያቄ አቅርበው በአማራና በአፋር እንዲንቀሳቀስ ወደ ትግራይ ግን እንዳይገባ ተደርጓል ብለዋል።
We have been trying from WHO side, trying to have access to send drugs to Tigray.
ከዓለም ጤና ድርጅት በኩል ወደ ትግራይና ሌሎች በግጭቱ ጉዳት ለደረሰባቸው የአማራና አፋር አካባቢዎች መድኃኒት ለማስገባት እንድንችል ጥያቄ አቅርበን ለአማራና አፋር ሲፈቀድልን ለትግራይ ግን ተከልክለናል። የጠቅላይ ሚኒስትር ጽህፈት ቤትን፣ የውጭ ጉዳይ ሚኒስትርንና ሁሉንም የሚመለከታቸው አካላት ጠይቀናል። ፈቃድ ግን አላገኘንም። በተለይ ከሐምሌ ወር ጀምሮ የዓለም ጤና ድርጅት ምንም አይነት የሕክምና ድጋፍ እንዲያደርግ አልተፈቀደለትም።
Was allowed from WHO.
የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ኮሚሽነር ዘላለም ልጅ አለም ግን ከዳይሬክተሩ የተለየ አስተያየት ነው የሰጡት። ከዓለም ጤና ድርጅት የደረሰ ድጋፍ አለመኖሩን በማስታወስ።
6 ወራት ጠላት በክልላችን በሚቆይበት ጊዜ ምንም አይነት ሰብአዊ ድጋፍ የትኛውም የዓለም UN agency ን በለው international NGO ን በለው ምንም አይነት ድጋፍ አላደረገም። የምግብ ብቻ ሳይሆን የጤና አገልግሎት ተቋርጧል። አንድም ለህብረተሰቡ የሚያስፈልጉ ለምሳሌ HIV በሽተኞች አሉ። በተመሳሳይ ተመሳሳይ የስኳር በሽተኞች አሉ፣ ደም ግፊት ችግር ያለባቸው ህብረተሰብ ክፍሎች አሉ። ለእነዚህ የሚሰጠው መድኃኒት ሙሉ በሙሉ የተቋረጠበት ሁኔታ ነው የነበረውና ይህንን ችግር ለመሻገር የትኛውም የዓለም አቀፍ ረድኤት ድርጅት ወይም ደግሞ የዓለም የጤና ድርጅትም ገብቶ ድጋፍ ያደረገበት ሁኔታ የለም። ድጋፍ አለመድረግ ብቻ ሳይሆን ድጋፍ አለመድረጉን በተደጋጋሚ ጥያቄዎችን እያነሳን ይህን ጥያቄ ምላሽ ለመስጠት በጎ ምላሽ ያገኘንበት ሁኔታ የለም። ስለዚህ የተባበሩት መንግስታት ድርጅት ተቋማትም ገለልተኛ ሆነው እዚህ ክልል ላይ ተገቢውን ድጋፍ እያደረጉ ያልነበረበት ሁኔታ ነው ያለው። ሁኔታውንም ሲያወግዙ አልተሰሙም።
የአዳአር ወረዳ መንግስት ኮሚኒኬሽን ጉዳዮች ኃላፊም በጦርነቱ የከፋ ጉዳት በደረሰበት ወረዳቸው ውስጥ የዓለም ጤና ድርጅት ያቀረበው ምንም ነገር የለም ሲሉ ይሟገታሉ።
እኔ ባለሁበት አሁን አዳር ወረዳ ካሳጊታ ግንባሬት ሲባል የነበረው ስሰማ ከነበረ ማለት ነው። እዛ ቦታ ላይ አራት ቦታ አስፍረናል ህዝቡን በጦርነት የተፈናቀሉትን። ከ WHO የመጣ እርዳታ እኔ አላየሁም። አንድም ካርቶን የለም። World Food ሁለት መኪና ሶስት መኪና አይቻለሁ። ምግብ ማለት ነው የዓለም ምግብ ድርጅት።
አቶ አብዱ እንደውም በአካባቢው ካለው አሳሳቢ የጤና ችግር አንጻር ዓለም አቀፉ የጤና ድርጅት ለአካባቢያቸው ትኩረት አለመስጠቱን በማውሳት ወቅሰዋል።
አሁን ወረርሽኝ እየተከሰተ ነው። ህጻናቶች ደግሞ መሬት ላይ ወድቀው በቀሩ ፈንጂዎች እየተጎዱ ነው። ስለዚህ ነገር ምንም ምንም ያለው ነገር የለም ይሄ ተቋም።
ዶክተር ቴዎድሮስ አድሃኖም በኢትዮጵያ መንግስት በኩል የተወሰደው እርምጃን የኮነኑት በ21ኛው ክፍለ ዘመን የማይጠበቅ በማለት ነበር።
And that's so
በ21ኛው ክፍለ ዘመን መንግስት የራሱን ህዝብ ምግብ፣ መድኃኒትና ለመኖር የሚበጁ ድጋፎችን እንዳያገኙ ይከለክላል ተብሎ አይታሰብም።
So dreadful and unimaginable.
ኮሚሽነር ዘላለምና አቶ አብዱ በበኩላቸው የዓለም ጤና ድርጅትም ሆኑ ዳይሬክተሩ ቃል የገቡለትን ሰብአዊነት በገለልተኝነት አላገለገሉም ብለዋል።
በቀበሌ ከምትገኘው የጤና ኬላ ጀምሮ እስከ ትልልቅ ሆስፒታሎች ድረስ የሚችለውን ዘርፏል። መውሰድ የማይችለውን ደግሞ አገልግሎት እንዳይሰጥ አድርጎ ያወደመበት ሁኔታ ነው ያለ። ይህን እንግዲህ መላው የዓለም አቀፍ ተቋማት በግላጭ የሚያውቁት ሀቅ ነው። ይህንን እንኳን ሲያወግዙ አይሰሙም። በተመሳሳይም አሁን ጠላት ከወጣ በኋላ እነዚህ አካባቢዎች ከፍተኛ የሆነ መድኃኒት ችግር፣ አገልግሎትን ለማስጀመር የሚያስችል ቁመና ላይ አይደሉም የጤና ተቋማቶች። መልሶ ለማቋቋም እንኳን የዓለም የጤና ድርጅት አንድም አስተዋጽኦ እያበረከተ አይደለም።
በሚሊዮን ሜትሪክ ቶን የሚገመት የመድኃኒት ቁሳቁስና መድኃኒቶችን ነው ህወሓት ወረራ ባካሄደባቸው በሙሉ ዘርፎ ወደ ትግራይ ያሸሸው ማለት ነው። በእነ አቦይ ስብሐት የህወሓት አባላቶች በይቅርታ መፈታታቸውን ዓለም አቀፍ ተቀባይነት ያገኘውን ሀገሪቱ የወሰነችውን ውሳኔ አጀንዳ shift ለማድረግ ነው እንጂ ስለተዘረፉት መድኃኒቶችና ስለወደሙ ሆስፒታሎች ግን ምንም ያልተነፈሰው ተቋም ማለት ነው። ዛሬ ላይ ትግራይ ውስጥ የመድኃኒት እጥረት አለ ብሎ መግለጫ መስጠቱ ከኋላው ምን አለ የሚል ጥያቄ የሚያስነሳ ነው።
የመንግስት ኮሚኒኬሽን አገልግሎት ዛሬ ባወጣው መግለጫ መንግስት እርዳታ ወደ ትግራይ ክልል እንዳይገባ እያደረገ ነው በሚል የዓለም ጤና ድርጅት መግለጫ ማውጣቱ የህወሀትን ቡድን ፕሮፓጋንዳ ማስተጋባት ስለሆነ በመንግስት ዘንድ ፍጹም ተቀባይነት የለውም ሲል ገልጿል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
የተካሄደው የጠቅላይ ሚኒስትር አብይ አህመድና የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን የስልክ ውይይት ፍሬያማ እንደነበር የውጭ ጉዳይ ሚኒስቴር አስታወቀ። ውይይቱ የነበረውን የመጠራጠር ደመና የቀነሰና የወደፊቱንም ግንኙነት ቀና ሊያደርገው ይችላል ተብሏል። አሁን በኢትዮጵያ የሚታየው የፖለቲካ ምህዳር እንደተለወጠ የሚኒስትሩ ቃል አቀባይ ገልጠዋል። ቃል አቀባዩ በዛሬው ዕለት የሰጡትን ሳምንታዊ መግለጫ የተከታተለው መለስካቸው አምሃ ተከታዩን አድርሶናል።
በሳምንታዊው ጋዜጣዊ ጉባኤ የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ እንዳሉት፣ ከጥቂት ቀናት በፊት በፕሬዚዳንት ጆ ባይደን እና በጠቅላይ ሚኒስትር አብይ አህመድ መካከል የተካሄደው የስልክ ውይይት ፍሬያማ የነበረ መሆኑን ገልጠዋል። ፕሬዚዳንቱ በኦፊሴል ጽህፈት ቤታቸውን ከያዙ ጊዜ ወዲህ ከኢትዮጵያው መሪ ጋር ቀጥታ ግንኙነት ሲያደርጉ የመጀመሪያው በሆነው በዚህ የስልክ ውይይት ላይ ጠቅላይ ሚኒስትር አብይ አህመድ ከአንድ ዓመት በፊት በሀገሪቱ የተፈጠሩትን ልዩ ልዩ ቀውሶች መንስኤዎች ናቸው ያሏቸውን እንደዘረዘሩላቸው አምባሳደር ዲና ጠቁመዋል።
በአሜሪካ በኩል የፕሬዚደንት ባይደን እና የክቡር ጠቅላይ ሚኒስትራችን የቴሌፎን conversation ነው ትልቅ significance ያለው የዲፕሎማሲ interaction ነው ተብሎ ሊወሰድ የሚችል ነው። ያው በቴሌፎን conversation በወቅቱ እንደሰማችሁት እዚህ የህግ ማስከበር genesis ን በተመለከተ ኢትዮጵያ ለምን ወደዚህ እንደገባች ነው ያስረዷቸው። ስለ ሰብአዊ መብት ጥበቃና ስለ ሰብአዊ እርዳታ ተደራሽነትም እንደዚሁ brief አድርጓቸዋል። በጦርነት የወደመን ህብረተሰብ መልሶ reconstruction ሂደቱም ቀርቦላቸዋል።
በሌላ በኩል አንድ ስማቸው ያልተጠቀሰ የዩኤስ አሜሪካ የወቅቱ አስተዳደር ከፍተኛ ባለስልጣን ለጋዜጠኞች እንደተናገሩት ፕሬዚዳንት ባይደን ጠቅላይ ሚኒስትር አብይን በስልክ ለማነጋገር ያነሳሳቸው በቅርቡ ጠቅላይ ሚኒስትሩ ወስደዋቸዋል ያሏቸው አዎንታዊ እርምጃዎች ናቸው። እነዚህን አዎንታዊ እርምጃዎች ይበልጥ ለማጠናከርም ግንኙነቱ ይቀጥላል ብለዋል። አምባሳደር ዲና ሙፍቲ በበኩላቸውም የንግግሩን ፍሬያማነት የገለጹት በተመሳሳይ መንገድ ነበረ።
ውጤታማ conversation ነው የሚባለው ሁለቱም ሀገሮች እስካሁን የነበረውን የጥርጣሬ እንትን ለመቀየር further engagement ተስማምቷል። Further engagement ማለት በዲፕሎማሲ ቋንቋ መገናኘት፣ መነጋገር፣ መወያየት፣ በጋራ ጉዳዮች ላይ ተባብሮ ለመስራትም እንደዚሁ ስምምነት አለ። ይህ እንግዲህ ፕሬዚደንት ባይደን ወደ ስልጣን ከወጡ በኋላ የመጀመሪያው interaction ነው። ይሄ interaction by itself ምልክት ነው። ይሄ ስልክ ንግግሩ ዝም ብሎ ስልክ ንግግር አይደለም። በአንድ ሌላ ሀያል መሪና በእኛ መሪ መሀል የተደረገው engagement ነው ማለት ይቻላል።
አምባሳደር ዲና ሙፍቲ ለጋዜጠኞች እንዳሉት በሀገሪቱ የለውጡ ምልክቶች የሚታዩት በዲፕሎማሲያዊ መስኩ ብቻ አይደለም። በሀገሪቱ የሚታየው የጸጥታና የደህንነት መልኮችም እየተቀየሩ ይመስላሉ። ለዚህ ማመሳከሪያም ይረዳል በሚል ይመስላል በአሜሪካና በኢትዮጵያ ግንኙነት ብዙ የተሳተፉና እውቅ አሜሪካውያን ዲፕሎማቶች ትዊት ያደረጉትን በመጥቀስ አስረድተዋል። ኸርማን ኮኸንና ዴቪድ ሽንን በመጥቀስ የህወሓት አመራሮች አገር ለቀው እንዲወጡ የሰላም አማራጭ መንገድ እንዳመላከቱ ጠቁመዋል። አክለውም
ትላንትና በጦርነቱ ጊዜ እዚህ አካባቢ የነበረው political atmosphere ምን ነበር የሚለው እናንተ ስለምታስታውሱት ቅርብ ጊዜም ትዝታ ስለሆነ ብዙ ምላሽ የሚፈልግ obvious ነው። የአሸባሪው ኃይል አዲስ አበባ ሊገባ ነው፣ እኔም ልገባ ነው ብሎ ራሱ በሚዲያ ጨርሻለሁ፣ ጉዳዩ አልቋል የሚል ያለበት፣ የ international community ተወካዮች ደግሞ ዜጎቻቸውን ጭምር፣ ራሶቻቸውን አይደለም፣ አንዳንዶቹ ውጡ ብለው ገንዘብ እስከ መክፈል የደረሱበት፣ አዲስ አበባ ራሷ safe አይደለችም፣ አይሮፕላን ራሱ ማረፍ አይቻልም እየተባለ የነበረበት panic prevail ያደረገበት ነው። ያ political landscape በዛን ሰዓት የነበረው ማለት ነው። ያ አለ ወይ ነው። ዛሬ እኮ በዚህ በዲያስፖራ event አይተናል። ላሊበላ ጭምር በዓል የተከበረበት፣ more or less የዚህ አሸባሪው ኃይልም already ከዚህ ተመቶ military admit አያደርግም፣ tactical retreat ነው የሚለው፣ ግን military ተፈቶ የሄደበት ነው።
የውጭ ጉዳይ ሚኒስቴር ቃል አቀባዩ ጋዜጠኞችን ጥያቄ ተንተርሰው ካነሷቸው ጉዳዮች መካከል የኢትዮጵያ ታላቁ የህዳሴ ግድብን የተመለከተ ነው። ቀኑን ለይተው ባይናገሩም ታላቁ ህዳሴ ግድብ በቅርቡ የኤሌክትሪክ ኃይል በማመንጨት ሌላ ምዕራፍ እንደሚጀምር አመላክተዋል። ይህ ሲባል ግን የሶስትዮሹ ድርድር ወይንም ውይይት ያቆማል ማለት እንዳልሆነ አጽንኦት ሰጥተው ተናግረዋል።
Fait accompli ነው ስንልም የነበረው ይሄንን ነው። ይህን ላለቀ ነገር እየሆነ ላለው ነገር የዚህ የታችኞቹ ተፋሰሱ ሀገሮችም አብሮ መኖር አለባቸው ከዚህ ካለቀ ጉዳይ ጋር ነው። እንትኑ ካመነጨ ግብጾችም ተጠቃሚዎች መሆን አለባቸው፣ ሱዳኖችም እንዲጠቀሙ፣ ሌሎችም አካባቢ መብራት የሚፈልጉ ሀገሮች እንዲጠቀሙ፣ ለዛ ነው መስራት ያለባቸው ከዚህ በኋላ የሚሆነው። ይሄ ማለት ግን ሶስትዮሽ ድርድር ይቆማል ማለት አይደለም። መናገር ይቻላል። ግን ዞሮ ዞሮ reality ነው። Almost እንደ ፀሐይ there መብራት ካመነጫችሁ አደጋ ይፈጠራል ምናምን የሚለው፣ አንደኛ ሙሌትም ከሞላችሁ አደጋ ይፈጠራል ሲሉ ነበር እኮ፣ አዲስ ነገር አይደለም። ሁለተኛም ከሞላችሁ ጉድ ይፈራል፣ አገር ሰማዩ ይገለባበጣል ሲሉ ነበሩ እና ምንም መብራት ከበራ በኋላ እንደውም ጥሩ ምንም አይሆንም፣ እንደነሱም ይበራል።
በመካከለኛው ምስራቅ አገሮችና በተለይም በሳውዲ አረቢያ የሚገኙት ኢትዮጵያውያንን ችግር ለመፍታት የሚያስችል ስራ እየተሰራ እንደሆነና ለዚህም የዲፕሎማቶች ቡድን እየተዋቀረ መሆኑን አምባሳደር ዲና ሙፍቲ ገልጸዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ
ደግሞ የኢትዮጵያ መንግስት መከላከያው ወደ ትግራይ ክልል ዘልቆ እንዳይገባ ያሳለፈው ውሳኔ አደጋ ያዘለ ነው ሲል ባልደራስ ተቃወመ። በቅርቡ ከእስር የተለቀቁት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች በወቅታዊ ሀገራዊ ጉዳዮች ላይ መግለጫ ሰጥተዋል። የፓርቲው አመራሮች የህወሓት አንጋፋ አመራሮች ከእስር መለቀቃቸውንም ተቃውመዋል። ይሁን እንጂ መንግስት ውሳኔውን ያሳለፈው አገራዊ ጥቅምን ታሳቢ አድርጎ መሆኑን መግለጹ ይታወሳል። ኬኔዲ አባተ ተከታትሎታል።
የባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ በሰጠው መግለጫ የተለያዩ ወቅታዊ ጉዳዮችን አንስቷል። ፓርቲው ካነሳቸው ጉዳዮች መካከል የሰሜን ኢትዮጵያው ጦርነት የሚጠቀስ ሲሆን መንግስት የመከላከያ ሰራዊቱ ወደ ትግራይ ክልል እንዳይገባ ያሳለፈውን ውሳኔ ተቃውሟል። ወይዘሮ ማህሌት እሸቱ የፓርቲው አመራር አባል ናቸው።
መንግስት ምዕራፍ 1 ያለውን ዘመቻ የኢትዮጵያውያን ሉዓላዊነት ሳያረጋግጥ መቆሙ ትልቅ አደጋ ያዘለ መሆኑን ገምግመናል። ዘመቻውን ያቆመበትን አመክንዮ ከማስረዳት አኳያም ሆነ እርሱን ተከትሎ ከህዝብ በሚነሳው ተጨባጭ ስጋት ዙሪያ በቂ ምላሽ አልሰጠም። መንግስት ተከድተናል ለሚለው የኢትዮጵያ ህዝብ እያሳየ ያለውን ንቀት ማስተካከል ይገባዋል። ህወሓት አሁንም የአገሪቱ አንድነትን ሊፈታተን በሚችል ወታደራዊ ቁመና ላይ ይገኛል። የዘመቻው ፍጻሜ የኢትዮጵያ አንድነት አደጋ ላይ የሚጥለውን የህወሓት ወታደራዊ አቅም በመስበር መቋጨት ይገባል።
ይሁን እንጂ ወደ ትግራይ ክልል ጦሩን ላለማስገባት የተወሰነው ከቀድሞው ጊዜ ልምድ በመውሰድ መሆኑን የሚገልጸው የኢትዮጵያ መንግስት ሌሎች ምክንያቶችንም ይጠቅሳል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በነበረ አንድ ዝግጅት ላይ ባደረጉት ንግግርም ስለ ውሳኔው ተከታዩን ብለዋል።
በመልሶ ማጥቃቱ ከአፋርና ከአማራ ክልል ካወጣን በኋላ ተጨማሪውን ጉዞ አያስፈልግም ያልነው ውጤቱ አደገኛ መሆኑን ከTPLF በመማር ጭምር ነው።
በቅርቡ ከእስር ከተለቀቁት የባልደራስ ፓርቲ አመራሮች አንዱ የሆኑትና የፓርቲው ፕሬዝደንት አቶ እስክንድር ነጋ ግን የመንግስት ውሳኔ ኃላፊነት የጎደለው እንደሆነ ነው የሚገልጹት።
ማዕከላዊ መንግስቱ ኢትዮጵያን አፈርሳለሁ የሚለውን ህወሓት ያለበት ድረስ ደርሶ የህግ በላይነቱ ማረጋገጥ አለበት። ይሄ ኃላፊነት አለበት። ይህንን ማረጋገጥ አልቻለም። ማዕከላዊ መንግስት መንግስት አይባልም። ይገባል ነው የምትሉት ለሚለው ጥያቄ አስፈላጊ ከሆነ ይገባል። ኢትዮጵያ ነች እኮ ትግራይ። ለምን ይገባል? ኢትዮጵያን አፈርሳለሁ እያለ ነው። የተቀባይነት የለውም። ከዚህ አኳያ ነው የምንመለከተው እና እሱ ነው ቀዳሚ አጀንዳችን። የትግራይ ህዝብንም ነፃ ማውጣት የእኛ ኃላፊነት ነው። የትግራይ ህዝብ የሚባል እኛ የምንለው ነገር የለም። ያለነው አንድ የኢትዮጵያ ህዝብ ነው ያለነው። በተለያዩ ቋንቋ እንግባባለን። በህዝብ ደረጃ ግን አንድ ነው። ትግራይ ነፃ እስካልወጣች ድረስ እኛ ነፃ ወጥተናል ማለት አንችልም። በዛ ደረጃ የኢትዮጵያ ህጋዊ የሆነው ዓለም አቀፍ ድንበር ድረስ ነፃ እስከሚወጣ ድረስ እኛ ችግሩ ተፈቷል ብለን አናምንም። ይሄ ለገዢው ፓርቲ ግልጽ ሊሆንለት ይገባል። እገፋለሁ አልገፋም የሚል ምርጫ አለው፣ ግዴታው ነው።
በነ ዶክተር ደብረጽዮን ገብረ ሚካኤል መዝገብ ስር እየተከሰሱ ከነበሩ ግለሰቦች መካከል የስድስቱ ክስ መቋረጡንም ባልደራስ በህገ ወጥነት እንደሚመለከተው ወይዘሮ ማህሌት እሸቱ ባቀረቡት መግለጫው አስታውቋል።
የህወሓት የፖለቲካና የጦርነቱ ዋነኛ ቀስቃሾች የሆኑ ጉዳያቸውን በህግ ጥላ ስር ሆነው እየተከታተሉ የነበሩ እስረኞችን ሰሞኑን መፍታት መጀመሩ የህግ የበላይነትን የጣሰ ውሳኔ ሆኖ አግኝተነዋል። በኢትዮጵያ አስተማማኝ ሰላም ሊገኝ የሚችለው መንግስት ተጠያቂነትንና ፍትህን ሊያሰፍን ብቻ ነው። ከዚህ አንጻር ገዢው ፓርቲ በጦርነቱ የተጎዱትን አግልሎና ራሱን ብቸኛ የጉዳዩ ባለቤት አድርጎ ተጠያቂነትና ፍትህን ባላሰፈነ ሁኔታ ክስ ለማቋረጥ የሰጠው ውሳኔ የፖለቲካም ሆነ የሞራል ተቀባይነት የለውም። ይህ ህጋዊነት ያልተላበሰ ውሳኔ አገሪቱን ግልጽ ለሆነ አደጋ አጋልጧል።
ይህ ውሳኔ የፖለቲካ አመራሩ ከተወያየበት በኋላ በጋራ የተወሰነ መሆኑን መንግስት መግለጹ ይታወቃል። ስለ ውሳኔው ዓላማም ጠቅላይ ሚኒስትር አብይ አህመድ እንዲህ ማብራራታቸው ይታወሳል።
ይህ ውሳኔ የተወሰደው ኢትዮጵያን በጠንካራ አለት ላይ ለማኖር ነው። ጠላቶቿን ለመቀነስ ነው። ጉልበት ለመሰብሰብ ነው። ያልገባውና የሚከተል ማህበረሰብ ካለ አይኑን ገልጦ ማየትና ከጥፋት ጎዳና እንዲመለስ ለማድረግ ነው። ሌላም በርካታ ምክንያቶች አሉት።
የመንግስት ውሳኔ የኢትዮጵያን ቀውስ ለመፍታት የሚያስችል አንድ እርምጃ ነው በማለት ዩናይትድ ስቴትስና የተባበሩት መንግስታትን ጨምሮ የተለያዩ ሀገራት ውሳኔውን መደገፋቸው ይታወሳል። ሆኖም መንግስት ያሳለፋቸውን ጦርነቱን የመግታትና የህወሓትን አንጋፋ አመራሮችን የመፍታት ውሳኔ ተከትሎ ከህወሓት ጋር ለድርድር የሚቀመጥ ከሆነ ይላሉ አቶ እስክንድር ነጋ፣ ይህ ከሆነ የአንድነት ጉዳይ የድርድሩ ጠረጴዛ ላይ መቅረብ የለበትም።
የኢትዮጵያ አንድነትን ጥያቄ ውስጥ የሚከት ማንኛቸውንም ነገር አንቀበልም። በኢትዮጵያ አንድነት ላይ ለመደራደር የኢትዮጵያ መንግስት መብት የለውም። እውነተኛው ባለቤት ህዝቡ፣ እሱን ወክዬ ነው የምናገረው።
ብዙሃኑ ህዝብ ማለት ነው። እሱ ምን እያለ ነው? በአንድነቴ አትደራደሩ እያለ ነው። ወደ ግንባር ዘምቷል፣ ተሟል። ሀገሬ አትፈርስም፣ ኢትዮጵያ አትፈርስም ብሎ በተግባር ፍላጎቱን በደሙ ጽፏል። ይህ በሆነበት ሁኔታ ኢትዮጵያን አፈርሳለሁ ከሚል ድርጅት ጋር የኢትዮጵያ መንግስት ሲደራደር፣ ለመደራደር ቢቀመጥ ይህንን የህዝብ አቋም እንዲያንጸባርቅ ነው የምንጠብቀው።
በኢትዮጵያ አንድነት ጉዳይ እንደማይደራደሩ ጠቅላይ ሚኒስትር አብይና መንግስታቸው ከዚህ ቀደም በተደጋጋሚ መግለጻቸው ይታወሳል። በቅርቡ ይካሄዳል ተብሎ የሚጠበቀውን ሀገራዊ ምክክር በተመለከተ ባልደራስ ባስቀመጠው ቅድመ ሁኔታ በምክክር ኮሚሽኑ መሳተፍ የሚፈልጉ የፖለቲካ ኃይሎች የኢትዮጵያን አንድነትና ሉዓላዊነት እንዲሁም ሰላማዊ ሂደትን ሊያከብሩ እንደሚገባ ያነሳ ሲሆን፣ እንደ ፓርቲ ወደ ምክክር ኮሚሽኑ የሚገቡበትን አጀንዳ አቶ እስክንድር ያስረዳሉ።
ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት ሽግግር ያደረጉ ሀገራት በሙሉ፣ ይህንን fact check ማድረግ ይቻላል። በሙሉ አዲስ ህገ መንግስት አውጥተው ነው ሽግግሩን ያደረጉት። አምባገነናዊ ስርዓት ነበር። እንደውም አምባገነናዊነቱ በነገራችን ላይ ኢትዮጵያ ውስጥ አምባገነናዊ ብቻ ዘረኛ የሆነ አምባገነናዊ ስርዓት፣ ግን እሱ የሰጠንን ህገ መንግስት ይዘን ወደ ዲሞክራሲያዊ ስርዓት እንሄዳለን የተባለው እኛ ጋር ብቻ ነው። Unprecedented የለም በሌላው ዓለም። የህወሓትን ህገ መንግስት ይዘን ነው ወደዚ እንደዚህ ዲሞክራሲያዊ ሀገር የምንገነባው የሚባል ከሆነ ለእኛ በአንድነቱን አደጋ ላይ ይመጣል።
ሌላኛዋ በቅርቡ ከተፈቱት የባልደራስ አመራሮች አንዷ የሆኑት ወይዘሮ ቀለብ ስዩምም የህገ መንግስት ለውጥ የፓርቲያቸው አጀንዳ የሆነበትን ምክንያት እንዲህ ሲሉ ይገልጻሉ።
ወደ ምክክር የምንገባበት ሁኔታ እንዴት ሊሆን እንደሚችል አስቸጋሪ ሁኔታዎች ይታያል ብለን እናስባለን። የሚጀምረው እኮ ቀላል የሚመስል ግን ትልቅ ችግር የሚፈጥረው ሀገራችን ብሔራዊ ባንዲራ እኮ የላትም። አንዱ ክልል ሌላ ባንዲራ ይዞ ይወጣል፣ አንዱ ክልል ሌላ ባንዲራ ይዞ ይወጣል። ለዚህ መነሻው ህገ መንግስቱ ነው። እንደዚህ አይነት ችግሮችን ይዘን እንዴት ወደዛ ልንመጣ እንደምንችል አስቸጋሪ ስለሚሆን የድርጅታችን አንዱ አቋም ይሄ እንደሚሆን እንድትይዙልን ነው።
ህገ መንግስቱን ጨምሮ የልዩነት ምንጭ የሆኑ ዋና ዋና ሀገራዊ ጉዳዮች የሀገራዊ ምክክሩ አካል እንደሚሆኑ መንግስት መግለጹ ይታወቃል። በዛሬው መግለጫ ላይ የባልደራስ አመራሮች አቶ ስንታየው ቸኮልና አስካለ ደመሌም የተገኙ ሲሆን፣ እነርሱን ጨምሮ በቅርቡ የተፈቱት የፓርቲው አመራሮች ከነገ አርብ ጥቅምት 6 2014 ዓ.ም ጀምሮ በአፋርና በአማራ ክልሎች ወደሚገኙ ግንባሮች በመሄድ ጉብኝት እንደሚያደርጉም ተገልጿል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲን ለዘገባው አመስግኜ ለተከታዩ ርዕስ ደግሞ ወደ መቀሌ እንሻገር። በቅርቡ የኢትዮጵያ መንግስት በወሰነው መሰረት የቀድሞ የህወሓት ነባር አመራሮችን ጨምሮ የፖለቲካ መሪዎች ከእስር መለቀቅን አስመልክቶ የመቀሌ ከተማ ነዋሪዎች የሰጡትን አስተያየት ያካተተ ነው። የመቀሌው ዘጋቢያችን ሙሉጌታ አጽብሃ ነው አንዳንድ የከተማይቱን ነዋሪዎች ተዘዋውሮ ያጠናቀረውን ዘገባ ያደረሰን፣ እንደሚከተለው ያቀርበዋል።
የህወሓት ነባር አመራር አቦይ ስብሓት ነጋ ጨምሮ ሌሎች ፖለቲከኞች ባለፈው ሳምንት ክሳቸው ተቋርጦ እንዲፈቱ መደረጉ አስመልክቶ አስተያየት ከሰጡ የመቀለ ከተማ ነዋሪዎች መካከል አቶ ፍረ ዘለቀ አንዱ ናቸው።
ጡረታ የወጡ አዛውንት ነበሩ አቦይ ስብሓት ማለት። ስለዚህ ራሱ ፈርሞ ነው ጡረታ ያስወጣቸው አብይ ማለት ነው። ስለዚህ ሲጀመር መታሰራቸው ትክክል አይደለም፣ ትክክልም አልነበረም። ሆን ተብሎ ትግራዋይ በመሆናቸው እንደ ሌሎችም ልክ እንደሚታሰሩት ያሉት እስካሁን ድረስ ነው የታሰሩት። ስለዚህ መታሰራቸው ትክክልና አግባብም አልነበረም ማለት ነው። ሁለተኛ አሁን መፈታታቸው ዓለም ሕዝብ ለማታለል ሰላማዊ ሰው እንደሆነ አስመስሎ ነው የሚናገረው ሁሌም ማለት ነው። መፈታታቸው ብቻ ሳይሆን የምናየው አሁን ምን እያደረገ ነው በተግባር። ደግሞ አረብ ድሮኖች አሁንም ትግራይ ድረስ እየደበደበ ነው። ህጻናት እየሞቱ ነው። አዛውንት እየሞቱ ነው። እናቶች እየሞቱ ነው። እያሳቃየ ነው እስከ ተፈቱ ድረስ ማለት ነው። ስለዚህ ለሰላም የሚፈልግ ቢሆን ኑሮ እዛ የታሰሩ በሺዎች የሚቆጠሩት ተጋሩ አሉ። ስለዚህ እነሱን መፍታት ነበረበት ማለት ነው።
አማኑኤል በርሀ የተባለ ሌላ አስተያየት ሰጪ በበኩሉም የፖለቲከኞቹ መፈታት ለሰው በጎ ነገር ከመመኘት አንጻር መልካም ነው፣ ለትግራይ ሕዝብ አሁን ካለበት ችግር አንጻር ሲታይ ግን ትርጉሙ አይታየኝም በማለት ነው የተናገረው።
ያው እኔ የፖለቲካ እስረኞች መፈታት ብዙ ለትግራይ ሕዝብ የሚያመጣው ለውጥ አለ ብዬ አላስብም። ለምሳሌ አቦይ ስብሃት የትግራይ አባት ናቸው። በአሁኑ ሰዓት ትልቅ በእድሜም የገፉ ጡረታ የወጡም ስለሆኑ ከስራ አቁመው ነበር። እስርም ቢታሰሩም ባይታሰሩም ምንም የሚያመጡት ለውጥ አልነበረም። ለቤተሰብ ለአንዳንድና ለእኛም እንደ አባት ደስታ ሊሆን ይችላል፣ ከጤናቸው በምናቸው ደስታ ሊሆን ይችላል። ነገር ግን ለትግራይ ሕዝብ አሁን ካለው ችግር ከደረሰብን መፍትሄ ይሆናል ብዬ አላስብም። ስለዚህ ለትግራይ ሕዝብ በቀለ ገርባም ጀዋርም አቦይ ስብሀት መፈታት ለዶክተር አብይ ጥቅም ሊሆን ይችላል፣ ለአንዳንድ ለፖለቲካ እንጂ ለትግራይ ህዝብ ጥቅም ይሆናል ብዬ አላስብም።
አቶ ጉዑሽ ተስፋ ማርያም የተባሉ በበኩላቸው ለፖለቲካ መድረኩ ትርጉም የሚኖረው ሲሉ ገልጸዋል።
ሌሎችም የሚፈቱ መዓት ምንም ነገር አዲስ አበባ የነበሩ የታሰሩ፣ ከመቀሌ የሄዱ ምንም ነገር የሌላቸው ስንት ዶክተሮች፣ ስንት ጀነራሎች፣ ስንት ባለሀብት አሉ። እውነት ከሆነ ከነሱም መፍታት ነበረበት። አቦይ ስብሀትማ ምንም ለፖለቲካ ጥቅም ካልሆነ በስተቀር የ90 ዓመት እድሜ ተፈቱ ታሰሩ እያሉ ለፖለቲካ ጥቅም እንትን እያደረጉ ነው።
አሸናፊ ገብረ ኪዳን የተባለ በበኩሉም
ስለተፈቱ እስረኞች ሰምቻለሁ። ግን በትግራይ ጥቅም አለው ብዬ አላምንም። ምክንያቱም በዚህ ሰዓት የትግራይ ሕዝብ በረሃብ በቀን እስከ 200 የሚያክል እየሞተ ነው ያለው። ስለዚህ እነዚህ ፈትቻለሁ ብሎ ፖለቲካዊ ትርፍ ለማግኘት ካልሆነ በስተቀር ሌላው እኔ ምንም አይነት ጥቅም አለው ብዬ አላምንም።
አቶ ሽሻይ መስፍን የተባሉ የመቀለ ከተማ ነዋሪ በበኩላቸው ዘላቂ ሰላም በሚያመጣ መልኩ ስራ መፈጸም አለበት ብለዋል።
ለሰላም የሚያመጣው ትርጉም ብዙም አይኖረውም። ለምን ቢባል ሁሉም ትግራዋይ ታስረዋል። ነጋዴ ምንም ፖለቲካ ምንም ነገር የለውም። ከህፃን እስከ ትልቅ ጀምሮ እስከ ህፃን ሁሉ ታስሮ ነው ያለ። እነዚህ አስረን ነበር ስብሐት መፈታት ማለት ምን ውጤት ነው የሚያመጣው? መፈታቱ ጥሩ ነው፣ ይፈቱ፣ ችግር የለውም። ግን እነሱ መፈታቱ ደግሞ ሌላ ለሰላም ለትግራይና ለኢትዮጵያ ህዝብ ሰላም ያመጣል ተብሎ አይታሰብም ብዬ ነው እኔ የማስበው። በራቢውም በሕክምናውም እየሞተ ነው፣ እየተሰቃየ ነው ያለ። ህብረተሰብ ዓለም ደግሞ ያሳስበናል ከማለት ምንም የሚያደርጉት ውጤት የለም። አንድ እርምጃ ቢወስዱልን ጥሩ ነበር። በዛም በእኔ ግን የሚመስለኝ ይሄ ከበባ ሁላችን ትንሽ ትልቅ ሳይል መስበር አለብን።
ለአሜሪካ ድምጽ ሙሉጌታ አጽብሃ።
እና በደቡብ ኢትዮጵያ ከ3 ሚሊዮን በላይ ሰዎች ላይ ጉዳት እያደረሰ መሆኑን ዓለም አቀፉ የነፍስ አድን ኮሚቴ IRC አስታወቀ። ሁለቱ የአፍሪካ ቀንድ አገሮች በዚህ ዓመት የሰብአዊ ቀውስ መባባስ ሊያጋጥማቸው ይችላል ተብለው ከተገመቱ 20 አገሮች መካከል መሆናቸውንም ድርጅቱ አክሎ ገልጧል። የናይሮቢው የአሜሪካ ድምፅ ዘጋቢ መሐመድ ዩሱፍ ያደረሰንን ዘገባ ጽዮን ግርማ እንደሚከተለው ታቀርበዋለች።
ዓለም አቀፉ የነፍስ አድን ኮሚቴ እንደ አውሮፓውያን አቆጣጠር በ2022 የአስቸኳይ ጊዜ አደጋ ትኩረት ያስፈልጋቸዋል ብሎ ካወጣው 20 አገራትን የያዘ ዝርዝር መካከል ኢትዮጵያና ሶማሊያ ይገኙበታል። በሶማሊያ የድርጅቱ ተጠሪ የሆኑት ሪቻርድ ክሮዘርስ እንደሚሉት በሁለቱ ሀገራት የሚታየው ሰብአዊ ሁኔታ ጥሩ ደረጃ ላይ አይደለም።
The Horn of Africa has been on the verge of crisis for some time. There have been several consecutive
ከጥቂት ጊዜያት ወዲህ የአፍሪካ ቀንድ በቀውስ አፋፍ ላይ ይገኛል። ለ3 ተከታታይ ወቅት ዝናብ አልዘነበም። በአሁኑ ሰዓትም ከፍተኛ የሆነ የምግብ እጥረትና የሰዎች መፈናቀል እየታየ ነው።
ዓለም አቀፉ የነፍስ አድን ኮሚቴ እንደሚለው የዝናብ እጥረት በሶማሊያና በኢትዮጵያ ላለፉት 40 ዓመታት ያልታየ ድርቅ አስከትሏል። በዚህም ምክንያት ቢያንስ 3 ሚሊዮን የሚሆኑ ሰዎች ጉዳት የደረሰባቸው ሲሆን ከ170,000 በላይ የሚሆኑ ሰዎች ውሃ፣ ምግብና ሰብአዊ እርዳታ ፍለጋ መኖሪያ ቤታቸውን ጥለው ተሰደዋል። ከነዚህ መካከል 60 የሚሆኑ የቀንድ ከብቶቹን ይዞ የተሰደደው የ47 ዓመቱ ኑር አህመድ አንዱ ነው።
ከብቶቼን ከብርቃድ ወደ ሐሮራያ ከተማ ወሰድኳቸው። በሐሮራያ የሚገኙ አስተዳዳሪዎችና ሰዎች ጥሩ አቀባበል አድርገውልናል። አሁንም በዚያው እገኛለሁ። በእርግጥ አንዳንድ ችግሮች አሉብን። ከብቶቻችን አካባቢውን ለመልመድ ተቸግረዋል። መድኃኒትም ያስፈልገናል። ውሃ ከጉድጓድ እናወጣለን፣ ግን የምናጠራቅምበት የለንም። ውሃ የምናጠራቅምበት ቦታ ቢኖረን በጣም ይረዳናል።
ክሮዘርስ በተለይ ሴቶችና ህጻናት በድርቁ ከፍተኛ ጉዳት እንደደረሰባቸውም ያስረዳሉ።
Particularly the children under 5 are the most hit. It's destroying livelihoods.
በተለይ ከ5 ዓመታት በታች ያሉ ህጻናት ከፍተኛ ጉዳት እየደረሰባቸው ነው። መተዳደሪያ የነበሩትን ሁሉ አውድሟል። በአንድ ወቅት ትልልቅ የነበሩ እርሻዎችና ከፍተኛ ቁጥር የነበራቸው የጋማና የቀንድ ከብቶች አሁን ተመናምነዋል። ሁኔታው ተስፋ አስቆራጭ ነው። በተለይ ግን ሴቶችና ህጻናት ናቸው ከፍተኛ ጉዳት እየደረሰባቸው ያሉት።
አብዱ አዚዝ ባሽር የወደብ ከተማ በሆነችው ኪስማዮ ከብቶችን በመግዛትና በመሸጥ የሚተዳደር ነጋዴ ሲሆን በድርቁ ምክንያት 99 ከብቶች እንደሞቱበት ይናገራል።
Ganacsi aan anagu inta badan ka shaqaynaynay taqriiban 118 neef oo ganacsi noogu jiray.
118 ከብቶች ነበሩ። አሁን በሕይወት ያሉት 19 ብቻ ናቸው። ሌሎች በድርቅ ምክንያት ሞቱ። ከፍተኛ ክስረት ነው የደረሰብኝ። አሁን ያጋጠመኝ ጥሩ ነገር የቀሩትን ከብቶች ለመመገብ ገንዘብ አለማውጣቴ ነው።
አሁን ለጊዜው ምግብና ውሃ እያገኙ ነው።
በሶማሊያና በኢትዮጵያ የሚንቀሳቀሱ የእርዳታ ድርጅቶች እንደሚሉት የምግብ ዋጋ በከፍተኛ ሁኔታ በማሻቀቡ አንዳንድ ሰዎች ለቤተሰባቸው መሰረታዊ የሚባሉ ምግቦችን እንኳን ማቅረብ አልቻሉም። ዓለም አቀፉ የነፍስ አድን ኮሚቴ በኢትዮጵያ ሶማሌ ክልል እርዳታ መስጠት መጀመሩን ቢያስታውቅም የሰብአዊ እርዳታውን ወደ ሌሎች አካባቢዎች ለማዳረስ ግን ተጨማሪ የገንዘብ እርዳታ ያስፈልጋል ብሏል። የእርዳታ ድርጅቶቹ የገንዘብ፣ የምግብ፣ የውሃና የንጽህና አገልግሎት ለመስጠት እንዲችሉ እንዲሁም ሊያጋጥሙ የሚችሉ የጤና ችግሮችን ለመከላከል እንዲችሉ ተጨማሪ የገንዘብ እርዳታ እንዲደረግላቸው ጥሪ አቅርበዋል።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። ለዚህ ክፍል ቀዳሚ ለሆነው ቅንብር ወደ ደቡብ እናቀናለን። ወደ ቀያቸው መመለሳቸውንና ለዚህም ከግማሽ ቢሊዮን ብር በላይ ወጪ መደረጉን የክልሉ የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። በደቡብ ክልል ጉራጌ ዞን በመስቃንና በማረቆ ሕዝብ መካከል የነበረው ግጭት በእርቀ ሰላም መቋጨቱንና ከ7,000 በላይ ዜጎች ወደ ቀያቸው መመለሳቸውንም የዞኑ ዋና አስተዳዳሪ ለአሜሪካ ድምፅ ገልጠዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተከታትሎታል፣ እንደሚከተለው ያቀርበዋል።
የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል ለቪኦኤ እንደተናገሩት በመስቃን ቤተ ጉራጌና በማረቆ ህዝቦች መካከል ለዓመታት የዘለቀው ግጭት በእርቅ ተቋጭቷል።
በዞናችን በነበረው ግጭት ህብረተሰቡ አጠቃላይ ከፍተኛ ኪሳራ ውስጥ ነው የገባው። በዚህም ከ80 ሰው በላይ ሞት አጋጥሟል። ይህም ችግር ላለፉት 3 ዓመታት በጣም የቀጠለ ነበረ በመሆኑ ህብረተሰቡ ከፍተኛ የሆነ ችግር ውስጥ ነው ያሳለፈው። በተለያየ ጊዜ የሽምግልና ስርዓት በመንግስት አሰራር ላይ ጥረት ቢደረግም ችግሩ በዘላቂነት መፍታት ያልተቻለበት ሁኔታ ነበር። የብሔረሰብ አይነት ይዘት ግጭት ስለነበር እዛ አካባቢ ላይ የሽምግልና ባህል አለ። የስድስት ሀገር ሽማግሌ የሚባል የኦሮሞ፣ የጎና ኦሮሞ፣ የአርሲ ኦሮሞ፣ የስልጤ፣ የጉራጌ ውስጥ ሆኖ ስልጤ፣ ማረቆ፣ ሶዶና መስቃን ያሉበት ስድስት ሀገር ሽማግሌ የሚባል አለ። በዛ ምክንያት ከ29 ጊዜ በላይ ሽምግልና ተሞክሮ ላለፉት 2-3 ዓመታት ችግሩ መፍታት አልተቻለም ነበር። ስለዚህ አሁን የክልሉ መንግስት ከዞኑ መንግስት ከወረዳ መንግስት ጋር በጋራ በመሆን አጠቃላይ ስራውን ለመስራት ጥረት አድርጓል። ያው በዛሬው ዕለትም በእርቅ ችግሩን ለመፍታት ጥረት ተደርጓል። የሚነሱ ጥያቄዎች አሉ። የፖለቲካ ጥያቄዎች አሉ። አስተዳደራዊ ጥያቄዎች አሉ። ህዝቡ የጠየቃቸው ጥያቄዎች አሉ። በቀጠናው እነዚህ ጥያቄዎች መንግስታዊ አሰራር ተከትለው በመንግስታዊ አሰራር የህብረተሰቡ ጥያቄ ምላሽ የሚያገኝበት ሁኔታ እንፈጥራለን። ግን ደግሞ ህብረተሰብ ከህብረተሰብ የሚያጋጭ፣ ህዝብ ከህዝብ የሚያጋጭ ነገር ስለሌለ ህብረተሰቡ በራሱ ደረጃ እሴቱን ባህሉን ተጠቅሞ በሽምግልና ችግሩን የመጨረስ ስራ ሰርቷል። ቀሪ ስራዎች ደግሞ የፖለቲካ ስራዎች ናቸው። እነዚህ የፖለቲካ ስራዎች ደግሞ ከህብረተሰቡ ጋርም ተባብረን በቀጣይ ለመመለስ ጥረት እናደርጋለን።
በሁለቱ ህዝቦች መካከል በተፈጠረው ግጭት 80 ሰዎች በሁለቱም በኩል መገደላቸውና አያሌ ንብረት መውደሙን ህዝቡም ለጉስቁልና መዳረጋቸውን አረጋግጧል። ህዝቡ እርቅ ሲያወርድ የተስማሙበትንም አቶ መሐመድ ተናግሯል።
ቀጠናው ላይ ጥያቄዎች አሉ። እነዚህን ጥያቄዎች የሚመልሰው የመንግስት መዋቅር ነው። ስለዚህ ህብረተሰቡ መጠየቅ ያለበት መንግስት ነው። የተስማማው ህብረተሰቡ መንግስት የመንግስትነት ሚናው ሊወጣ፣ ህብረተሰቡ ግን በራሱ ደረጃ ሰጪም ከልካይ የሌለው ህብረተሰብ ስለሆነ በጋራ እሴቱን በጋራ እየጠበቀ በጋራ መኖር የሚችል ማህበረሰብ ነው። ብዙ ብዙ ድሎችን ብዙ ፈተናዎችን በጋራ ያዩ ህዝቦች ስለሆኑ ወደ ቀልባቸው ሲመለሱ የመጀመሪያ ያደረጉት ከየትኛውም ጥያቄ በላይ ሰላም ይቀድማል፣ አንድነት ይበልጣል፣ በጋራ መኖር ይበልጣል። ስለዚህ እነዚህ ህዝቦች እሴታቸውን ተጠቅመው ነው ወደ አንድነት ለመምጣት የተስማሙት በሽማግሌዎቻቸው መነሻ ማለት ነው። ህዝቡም acceptance አለው። ያ ሲባል ጥያቄዎች የሉም አይደለም። ስራ የሚፈልጉ ነገሮች አሉት፣ ይታወቃል። እነዚህ ስራዎች መንግስት ሚናውን ከተወጣ ችግሩ መልሶ እንዳያገግም ማድረግ ይቻላል። ቀጣይም ይህንን ስራው assignment አለብን። እነዚህ ስራዎች እንሰራለን። በዋናነት ሙሉ ለሙሉ በጣም ጊዜ የማይሰጠው ብዙ ተፈናቃዮች ወደ አካባቢ ስለተመለሱ እነዚህ ተፈናቃዮችን በዘላቂነት ማቋቋም ላይ የተለየ ትኩረት ሰጥተን እንሰራለን። ከዛ በኋላ በህብረተሰቡ የተነሱ ጥያቄዎችን ከታችኛው የህብረተሰብ ክፍል ወርደን እያወያየን ጥያቄዎችን ለመፍታት ጥረት እናደርጋለን። የተደበሰበሱ ነገሮች ስለሌሉት እርቁ ዘላቂ ይሆናል ብለን እናስባለን።
ግጭቱ በእርቀ ሰላም እልባት ያገኘው የህዝቡን የቆየ የሽምግልና ባህል በመጠቀም ሲሉ ተናግሯል። የደቡብ ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ጋንታ ጋማ ለአሜሪካ ድምፅ ዛሬ እንደተናገሩት ባለፉት 3 ዓመታት በተለይም በእሳቸው አገላለጥ ከመንግስታዊ ለውጥ በኋላ በተፈጠሩ ግጭቶች በመቶ ሺዎች የሚቆጠሩ ዜጎች ተፈናቅሏል። በኮንሶ ዞን በደራሼ፣ በቡርጅና በአማሮ ልዩ ወረዳ አካባቢዎች ብቻ ከ100,000 በላይ ዜጎች በተፈጠረው ግጭት ተፈናቅሏል። አቶ ጋንታ እንዳሉት እነዚህን ዜጎች መልሶ ለማቋቋም በተደረገው ጥረትም አብዛኛዎቹ ወደ ቀያቸው ተመልሷልም ብሏል።
የህግ የማስከበር ስራ፣ ህብረተሰቡን የማወያየትና ማህበረሰቡ ችግር መነሻ የሆኑ ነገሮችን የመፍታት ስራ ተደርጎ ወደ ቀያቸው የመመለስ ስራ ተሰርቷል። አሁን እዛ አካባቢ 100% ሰላም ነው።
በተመሳሳይ በመስቃንና በማረቆ ግጭትም ተፈናቅለው የነበሩ ከ7,000 በላይ ዜጎች ወደ ቀያቸው ተመልሷልም ብሏል ኮሚሽነሩ።
መስቃንና ማረቆ አካባቢ ከ2011 ህዳር ወር ጀምሮ እዛ አካባቢ በጋራ በሚኖሩ ህብረተሰቦች መሀል ጸብ ጫሪዎች፣ ሰላም የማይፈልጉ አካላት በቀሰቀሱት ግጭት ጉዳቶች ሰዎች ላይም ንብረት ላይም የደረሰበት ሁኔታ ነው የነበረው። በተከታታይ አጠቃላይ የግጭቱ መንስኤዎች ለይቶ ህብረተሰቡ ወደ ነበረበት መመለስ፣ ወደ ነበረበት ቀየው ብቻ ሳይሆን ስነ ልቦናው መመለስ እንዲችል ለማድረግ ሰፋ ያሉ ስራዎች ሲሰሩ ቆይተዋል። በአሁኑ ሰዓት የህግ የበላይነትን የማረጋገጥ ስራ ከሞላ ጎደል የተጠናቀቀበት፣ በወቅቱ ተፈናቅሎ በድንጋጤ የወጡት ከተመለሱ በኋላ እዛ አካባቢ ሳይመለሱ ቆይተው የነበሩ ከ7600 በላይ ወገኖች ተመልሰዋል።
በአጠቃላይ የክልሉ መንግስት በክልሉ በተፈጠሩ ግጭቶች ብቻ የተጎዱ ዜጎችን ለመደገፍና መልሶ ለማቋቋም ከግማሽ ቢሊዮን በላይ ብር ወጪ ማድረጉን አስረድቷል።
አስቸኳይ ምላሽ ከሚሰጡት ከማገገሚያ ስራዎች ውጪ የክልሉ መንግስት ከ500 ሚሊዮን ብር በላይ መድቦ ስራዎችን ሲሰራ የቆየበት ሁኔታ ነው ያለው።
በተመሳሳይ በክልሉ በ11 ዞኖች በተከሰቱ የተፈጥሮ አደጋዎች በተለይም በጎርፍና በናላ አደጋዎች ብዙ ዜጎች ለጉዳት መዳረጋቸውን ገልጸው ለዚህም ምላሽ መስጠታቸውን ተናግሯል። ለተፈጥሮ አደጋዎች ምላሽ ከመስጠት በተጨማሪ ችግሮችን በዘላቂነት ለመፍታት 350 ሚሊዮን ብር ወጪ በማድረግ ቀድሞ የመከላከል ስራ መሰራቱን አስታውቋል። በደቡብ ኦሞ ዞን ዳሰነች ወረዳ በኦሞ ወንዝ ሙላት የተፈናቀሉ ከ60 ሺህ በላይ ዜጎችንም መመለሳቸውም ገልጿል። ይህ በእንዲህ እንዳለ በክልሉ ተፈናቅለው የነበሩ አብዛኛዎቹ ዜጎች ወደ ቀያቸው ተመልሷል ያሉት አቶ ጋንታም ኦነግ ሸኔ እያደረሰ ነው ባሉት ጥቃት ከአማሮ ወረዳ የተፈናቀሉ ዜጎች ወደ ቀያቸው መመለስ አለመቻላቸውንም አቶ ጋንታ አልሸሸጉም። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ሐዋሳ።